በብዙ ፈተናዎች እየተናጠች የምትገኘው ኢትዮጵያ በሌላ በኩል ችግሮችን የማለፍ ብርታትን ተላብሳ የወጣችበት ወቅት ነው። ይህ በመገባደድ ላይ ያለው ዓመት አዲስ የኢትዮጵያ የድል ነጸብራቅ በሚል የጳጉሜን ወር ለማሰብ በአዲስ አበባ ከተማ አስተዳደር የተዘጋጀው መርሃ ግብር ጳጉሜ 1 ቀንን የኢትዮጵያዊነት ቀን በሚል ኢትዮጵያንና ኢትዮጵያውያንን ከፍ በማድረግ ተከብሯል። የጠንካራ ስብዕና፣ የአይበገሬነትና የጀግንነት መገለጫ የሆነችው ሀገር ኢትዮጵያ የሀገር ፍቅርን ለድርድር በማያቀርቡት ኩሩ ዜጎቿ ተከብራ የኖረችም ናት። ይህ የኢትዮጵያዊነት ቀን መተሳሰብና ትብብርን የሚያስቀድም፣ ለሰንደቋ የሚዋደቅላት ዜጋ ያላትን ሀገር የሚዘክር መሆኑን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
ነት የማይደፈር ወኔ፣ የማይነካ ድንበር፣ ለወራሪዎች የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ፣ እምቢ ለሀገሬ ብሎ ታሪክን የሚሰራ፣ ይህንንም በትውልድ ቅብብሎሽ ሁሉ በተግባር እያረጋገጠው የመጣ ድንቅ ማንነት ነው።
ሀገር በብርቱ ፈተናዎች ውስጥ ብታልፍም ልክ እንደ ትላንቱ ዛሬም የመጣውን ችግር በጀግንነትና ወኔ የመሻገር ትርጉም ነው ኢትዮጵያዊነትም ብለዋል።
ኢትዮጵያ በብዙ ውጣ ውረዶች ውስጥ አልፋ እክሎቿ ያላስቆሟት ያቆሰሏት፣ ግን ደግሞ በልጆቿ ብርታት ቁስሏ እየሻረ ዛሬ ላይ የደረሰች ጠንካራ ሀገር ናት። ዛሬም እያለፈችበት ያለው ፈተና ከምን ጊዜውም የተለየና ውስብስብ ቢሆንም ኢትዮጵያን አያሸንፋትም አያስቆማትምም።
ኢትዮጵያዊነት ከብሔርና ሃይማኖት፣ ከፖለቲካና የአገዛዝ ስርዓትን በላይ ነው የሚሉት በመድረኩ ጥናታዊ ጽሑፍ ያቀረቡት ዶክተር ዲማ ነገዎ፣ ህብረ ብሔራዊነትና ውበት መገለጫዋ በሆነች ሀገር ኢትዮጵያዊነት የእነዚህ ሁሉ ማሰሪያ የአንድነት ጥለት መሆኑንም ይገልጻሉ። ከቅርብ ጊዜ ወዲህ ይህንን ማንነት ለማደብዘዝ እየተደረጉ ያሉትን ጥረቶችም መሻገር የሚያስችል ህብረትን ማጠናከር እንደሚገባም ተናግረዋል።
ብዙ ልዩ ልዩ አይነት ማንነቶች አሉን። በሃይማኖት፣ በብሔር፣ በቋንቋ፣ በተለያዩ ብዙ ብዙ አይነት ማንነቶች አሉን። ግን እነዚህን ሁሉ ደግሞ አጠቃሎ አንድ አይነት አገራዊ የሆነ ማንነት የሚሰጠን፣ ለዚህም አሁን ያለንበትን ሁኔታ በሚገባ ማጤንና የወደፊቱን የሀገራችንን ቀጣይነትና ኢትዮጵያዊነት የበለጠ ተጠናክሮ የሚወጣበትን መንገድ ማጤን ያስፈልጋል ብዬ ገምታለሁ።
በተፈጥሮ ጸጋ የታደለችው ሀገር ኢትዮጵያ በዜጎቿ ሉዓላዊነቷን አስከብራ ነጻነትን ለሌሎችም ጭምር አስተምራ የኖረች ሀገር ናት የሚሉት በመድረኩ ሌላኛው ጥናታዊ ጽሑፍ አቅራቢ የታሪክ ምሁሩ ረዳት ፕሮፌሰር አበባው አያሌው፣ አሁንም በትውልድ ሽግግር ሀገርን የመጠበቅና የማስቀጠል አደራ ተጥሏልም ይላሉ።
ነጻነታችን በችሮታ የተሰጠን አይደለም፣ ወይም ማንም እንትን ያለን ደምተን ሞተን ተሰውተን ያቆየ ነው እና ለሌላ አርአያ የሆነ ስለሆነ አሁን ሰራዊቱ በግንባር የሚተናነቀው ተጋድሎ የኢትዮጵያዊነት አካል ነው። ትናንትና በጀርድ ላይ የነበረው ሙግት እና ውሃ መሙላት የኢትዮጵያዊነት አካል ነው። ኢትዮጵያዊነት ካለፈው ተነስቶ ያለቀለት ጉዳይ ሳይሆን በየትውልዱ እየተሰራ የሚሄድ ነው። ምክንያቱም አገርም ተሰልታ አታልቅምና እየተሰራች ነው የምትሄደው። ለዛም ነው እንግዲህ ኢትዮጵያዊነት ስንል ያለቀለት ጉዳይ ሳይሆን አሁንም in action የምናየው እየተደረገ ያለ ወደፊትም የሚደረግ። ለዚህም ነው እንግዲህ ዋናው መፈክራችን ኢትዮጵያ ለዘላለም ትኑር የሆነውና የሚሆነውም ማለት ነው።
ኢትዮጵያዊነትን መጎናጸፊያ ተከብሮ በነጻነት የመኖር ሚስጥር የሀገር ክብርን ጠብቆ በማቆየት ውስጥ የሚገኝ በመሆኑ ይህ ግዴታ ዜጎች ሊወጡት የሚገባው እንደሆነም ተገልጿል።